የቻናል ቤተሰቦች እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? እኔ እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ደስታ እናንተ ጋር ይሁን እያልኩኝ ዛሬ አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። ያውም አንድ ሰው ስትሳሰቱ ስህተት ወዴት ይመራል፣ በዛች ስህተት ምንስ ትማራላችሁ የምለውን ዛሬ ይዤላችሁ መጥቻለሁ። እስከ መጨረሻ ተከታተሉ። ምክንያቱም እስከ መጨረሻ ካልተከታተላችሁ በጅማሬ ላይ ስታቆሙ ነገሩ ላይገባችሁ ይችላል ማለት ነው። እስከ መጨረሻ ስትከተሉት ነገሩን ትምህርት ትወስዱበታላችሁ ማለት ነው። ነገሩን አንድ ጊዜ አንድ መምህርት ነገረችን ወይም አስተማሪ ነገረችን እንደሚከተለው አቅርብላችኋለሁኝ። የስህተቱ መነሻ ምንድን ነው የምለው ማለት ነው። ርዕሰንም እንኳን ተሳሳትኩ በሚለው እጀምርላችኋለሁ ማለት ነው። እንኳን ተሳሳትኩ። በአንድ ወቅት አንዲት የሂሳብ መምህርት የሚከተለውን በሰሌዳ ላይ ጻፈች። 9 ሲባዛ 1 እኩል ይሆናል 7፣ 9 ሲባዛ 2 እኩል ይሆናል 18፣ 9 ሲባዛ 3 እኩል ይሆናል 27፣ 9 ሲባዛ 4 እኩል ይሆናል 36፣ 9 ሲባዛ 5 እኩል ይሆናል 45፣ 9 ሲባዛ 6 እኩል ይሆናል 54፣ 9 ሲባዛ 7 እኩል ይሆናል 63፣ 9 ሲባዛ 8 እኩል ይሆናል 72፣ 9 ሲባዛ 9 እኩል ይሆናል 81፣ 9 ሲባዛ 10 እኩል ይሆናል 9 ብላ ጻፈች። ጽፋ ወደ ተማሪዎቹ ዞር ስትለው ሁሉም እየሳቁባት ነበር። የመጀመሪያዋ እኩል ከመጀመሪያ እስከ መጨረሻ ድረስ እኩል አልጻፈችም። እኛ ዞር ብላም ስትመለከቱ ሁሉም እየሳቁባት ነው። የመጀመሪያውን እኩለት ተሳስታለችና ከላይ እስከታች እኩል ተሳስታለችና። ይህንን ጊዜ መምህርቷም እንደዋለችው እንዲሁም አለችው፣ የመጀመሪያ ስህተት የጻፍኩት በዓላማ ነው። ነገሩ ጠቃሚ ትምህርት እንድትወስዱበት ስለፈለኩ ነው አለች። ያውም በውጭ ያሉ ዓለም እንዴት እንደሚቀበላቸው ታውቁ ዘንድ ነው። 9 ጊዜ ትክክለኛው ነገር እንዳልጻፍኩ ማየት ትችላላችሁ። ትክክለኛ ያልሆነውን ነገር በመጻፌ ማወቅ ትችላላችሁ። ይህንን አንዳችም ስለዚህ አላበረታታችሁኝም። ነገር ግን ሁላችሁም ስለሰራኋት አንዲት ስህተት ሳቃችሁብኝ፣ ነፈቃችሁኝም። ትምህርቱ ይሄ ነው ብላ እንደሚከተሉ ነገረችኝ። የሰው ልጅ ሚሊዮን ጊዜ መልካም ስራን ብትሰሩም አያበረታታችሁም። ነገር ግን አንድ የሰራችሁትንም ስህተት ይዞ ይነፍቁባቸዋል። በዛም ጊዜ ተስፋ ልትቆርጡ አይገባም። ሁልጊዜም ቢሆን ከሳቅና ከነፈቀ በላይ ውጤታቸውን ቆሚ፣ ጽኑ፣ ብርቱም ልብ በሉ። መሳሳትን ከፈረ መሞከርን አትችልምና ማሳሳት ያንተ መጨረሻ አይደለም፣ የማወቅ መነሻ እንጂ። ምናልባት የተማርኩበትን ትረሳ ትረሺ ይሆናል። የተሳሳትክበትን ግን አትረሽም አትረሳም። ከብዙዎቹ የናፈቁን ፍጹምነት ይልቅ ያንተ የምትሰራው ስህተት እንደሚሻለው አስብ ብላ ይህንን ነገረች።